ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የመካቱ ቤተሰቦች በያላችሁበት አላህ ሰላማችሁን ያብዛው። ወገኖች፣ በዚህ ቪዲዮ ያቀረብኩላችሁ ወይም ይዤላችሁ የቀረብኩት ማለት ነው በጣም ምርጥ የሆነ ቅሷ ወይም ታሪክ ይሆናል ማለት ነው። በጣም አስተማሪ የሆነ ቅሷ ነው። ይህ ቅሳ ደግሞ የተከሰተው ሳውዲ አረቢያ ላይ ነው። ትክክለኛ ቅሷ ወይም ታሪክ ነው ማለት ነው። ይህ ቅሳ በአንድ በ20ዎቹ እድሜ የሚገኝ ወጣትና የአንድ የ80 ዓመተ ምህረት የሆነች አዛውንት ታሪክ ይሆናል። በጣም አስተማሪ ነው። እንግዲህ ወደ ታሪኩ ይዣችሁ ልሄድ፣ እናንተም ከኔ ጋር ሆነው። ቅሳው ወይም ታሪኩ አንዲት የ80 ዓመት አዛውንት አንድ ገጠራማ ወይም ሙሉ በሙሉ ገጠር ሳይሆን ለከተማ ቀረብ ያለ ከከተማ ዳር የሆነ መንደር ትኖራለች። ልጅም የላትም፣ ባል የላትም። ዘመዶቿ ሁሉ በሞት አልቀዋል። ብቻዋ ናት እና እዛ አካባቢ ስትኖር ብዙ በጎችን አርብታ ነው የምትኖረው። እዛ አካባቢ አንድ ዩኒቨርሲቲ አለ። ከሳውዲ አረቢያ ሌላ ከተማ የሚኖሩ ወጣቶች ትምህርት ቤት ወይም ጃሚዓ ወይም ዩኒቨርሲቲ ተመድበው ሲመጡ ከእነሱ ውስጥ አንዱ ወጣት ነበረና እችን ሴትዮ ከትምህርት ክፍለ ጊዜ ውጪ በአካባቢው walk ሊያደርግ ወይም ዞር ዞር ሊል ሲወጣ ያያታል። ሲያያት ከሰው ጋር አይደለም፣ ብቻዋን ነው። ከልጆችም ጋር አይደለም፣ ብቻዋን ነው። በዛ ላይ ትልቅ ሴትዮ ናት። ልቡ በጣም ያዝናል። አካባቢው ላይ ላሉ ሰዎች ስለዚች ሴትዮ ሲጠይቃቸው ምንም ዘመድ እንደሌላት፣ ልጅም ባልም ምንም ብቻዋን እንደሆነች ይነግሮታል። በጣም ያዝናል። ይህ ልጅ አካባቢው በነበረበት ጊዜ ማለትም እዚህ ዩኒቨርሲቲ ለመማር ከመምጣቱ በፊት የሚኖሩበት ከተማ ላይ የበጎ አድራጎት ስራን ይሰራ ነበረ። በተለይ አቅመ ደካሞችን ያሉበትን ሁኔታ እያጣራ፣ እየሰበሰበ እያመጣ በጎ አድራጎት ለሚሰሩ መርከዞች እየሰጠ እንዲረዱ ያደርግ ነበረ ማለት ነው። ስለዚህ ጥሩ ስራ ይሰራ ስለነበረ አሁን ይችንም ሴት ብቻዋን ሲያይ፣ በዛ ላይ ደግሞ ትልቅ ሴት ናት፣ በጣም ልቡ አዝኖ ከዛ ስለሷ ካጣራ በኋላ ይቀርባት ጀመረ። ኻለቲ እያለ፣ ማለትም ያው እንደምታውቁት ኻለቲ አክስቴ እያለ ይተዋወቃት፣ ቀረባት። ምን ልካድምሽ፣ ምን ትፈልጊያለሽ፣ ምን የምትፈልጊውን ነገር ልርዳሽ እያለ ይቀርባት ጀመረ። እንግዲህ እንደዚህ በወጣ ቁጥር እየሄደ እየጠየቃት ከቀን ቀን እየተቆጠረ ሲሄድ እሷም እንግዲህ የልጅ ልጇ የሚሆን ነውና እየቀረበችው እያቀረበችው ስትሄድ ከዕለታት አንድ ቀን ልጄ እኔ አንድ የምፈልገው ነገር አለና እባክህን እምቢ አትበለኝ አለችው። አረ አክስቴ ምንም እምቢ የምልሽ ነገር የለም፣ የፈለግሽውን ነገር ጠይቂ፣ እዘዥኝ፣ አደርግልሻለሁ የምትፈልጊውን ነገር እምችለው ከሆነ ይላታል። እንግዳውስ እኔ ኡምራም አድርጌ አላቅም፣ ሐጅም አድርጌ አላውቅም፣ እንዲሁም ከአባንም ሆነ መዲናንም አይቼ አላውቅም። እባክህን ውሰደኝ፣ ኡምራ አስደርገኝ፣ ሐጅ አስደርገኝ ትለዋለች። በዚህን ጊዜ አክስቴ አንቺ እኮ በአንቺ ላይ ግዴታ አይሆንብሽም። አሁን አንደኛ እድሜሽ እዚህ ደረጃ ላይ ደርሷል፣ አትችይም፣ አቅም የለሽም። በዛ ላይ ደግሞ ይዞሽ የሚሄድ ሙህሪም የለሽም፣ ከአንቺ ጋር የሚሄድ ወልይ አምር የለሽም ብሎ አግባብቶ ያስረዳታል። በዚህን ጊዜ እሷ እንግዲህ እምቢ አትበለኝና አንተ አግብተኸኝ ሙሕሪም ሆነኸኝ ወስተ ሐጅ አስደርገ ኡምራ አስደርገኸኝ ከአባንና መዲናን አሳይተህ አምጣኝ፣ ከአንተ ምንም የምፈልገው ነገር የለም፣ ምንም ነገር አታደርግልኝ ብላ ትለዋለች። በእርግጥ ይህ እንኳንስ ለሱ ለ20 ዓመት አካባቢ ወጣት ልጅ አያቱን የምትሆን ሴትዮ የትዳር ጥያቄ ሲቀርብለት ሊከብደው እንኳን ለሚሰማም ይከብዳል። በእርግጥ በጣም ከባድ ነበረ ለሱ። በዚህን ጊዜ አንዳንድ ወጣቶች ወይም አንዳንድ ወንዶች ቢሆኑ ኧረ ይቺ አሮጊት እኔ ልርዳሽ ልተባበርሽ ብዬ አዝኜ ብቀርብሽ ጭራሽ ጭንቅላቴ ላይ ወጥተሽ ትዳር ላግባህ አልሽኝ ይላትም ይሆናል፣ አይታወቅም። በእርግጥ ልጁ አኽላቁ ያማረ ስለነበረ እሺ ግን ላስብበት፣ እስትኻራም ልስገድ፣ ላማክርም ጊዜ ስጭኝ ብሏት ተስማምተው ይለያያሉ። ከዛ በኋላ አካባቢው መስጂድ ነበረ። እዛ መስጂድ ደግሞ ትልቅ ሼክ ስለነበሩ ለዚህ ሼክ ሄዶ ይህ ወጣት ያማክራል። እንደዚህ እንደዚህ ነው፣ ሴትያ ያው በሰፈሩ ትታወቃለች እና እንደዚህ እንደዚህ ጥያቄ ያቀረበችልኝ እንዴት ትላላችሁ፣ እንዴት ነው ብለው ሼኹን ሲጠይቃቸው ሼኹ በጣም በጣም ቆንጆ ስራ፣ በጣም ጥሩ አጋጣሚ፣ አጅር የምታገኝበት፣ ኡምራ አስደርግሃት፣ ሐጅ አስደርግሃት፣ በጣም አሪፍ ስራ ነው። ከአንተ ምንም የምትፈልገው ነገር እንደሌለ ነግረሃለች። አንተን ምንም አትጠይቅህም፣ ብቻ ኡምራ ልታስደርጋት ሐጅ ልታስደርጋት ነው ይለዋል ሼኹ ማለት ነው። እሺ ይልና እንግዲህ ተስማማና እሺ በላትና ንካ እንሰርላቸው ወስደ ኡምራ አስደርጋት ሐጅ አስደርጋት አለው። እሺ መጥቶ እንግዲህ መስማማቱን ይገልጽላታል። በጣም ትደሰታለች። ኒካ በመካከላቸው ይታሰራል። ወስዶ ኡምራ ያስደርጋታል፣ ሐጅ ያስደርጋታል። እንግዲህ አቅመ ደካማ ናት። በዛ ላይ ያኔ ትልቅ ሰው ናት። መዲና ይወስዳታል። ሁሉ ነገር ጨርሶ በእያንዳንዱ በኢባዳዋ ላይ በምታደርገው የኢባዳ ክንውን ላይ በጣም በተመስጦ ነበረ የምታደርገው። በዛ ላይ ደግሞ ለሱ በጣም በጥሩ ነገር ነበረ ዱዓ የምታደርግለት። እንግዲህ ጨርሶ ሁሉ ነገር ኡምራውንም ሐጁንም መዲናም ወስዶ ሁሉ ነገር አስጨርሶ ወደ ቤቷ ይዟት ይመጣል። ከዛ በኋላ እንግዲህ አክስቴ ያው ያልሽኝን አድርጌያለሁ፣ አሁን እንግዲህ ኒካውን ላውርድ ነው ይላታል። አይ እንግዲህ እባክህን ንካው አሁንም አታውርደው፣ እኔ በስምህ ልሁን፣ ግን እኔ ከአንተ ምንም የምፈልገው ነገር የለም። ትምህርትህንም ተማር፣ ምንም የምፈልገው ነገር የለም ከአንተ ግን ንካውን እንድታወርደው እኔ አልፈልግም፣ ፍቃድ ከሆነ ትለዋለች። እሱም እንግዲህ እሺ ይላታል። ትምህርቱን ይማራል። አንዳንዴ እየመጣ ይጠይቃታል። እንደዚህም የመካደምም ነገር ያደርግላታል። እንደ ባል ባይሆኑም ያኔ በፊትም እንደሚያደርገው ማለት ነው። እንዲህ እያለ ቀን ቀንን እያስቆጠረ ከወር ወር እየሆነ አመቱም አመቱን እያስቆጠረ ልጁ ትምህርቱን ይጨርስና ወደ መጣበት የራሱ የሚኖሩበት ከተማ ይሄዳል። እዛ እንግዲህ ማንም ቤተሰብ ስለዚህ ነገር የሚያውቅ የለም። የሚያውቁ ጓደኞቹ ብቻ ነው። አንዳንዴ እነዚህ ጓደኞቹ ያቺ አሮጊት እንዴት ናት፣ ምስትህ እንዴት ናት ምናምን እያሉ ያሾፉበታል። እንግዲህ አግብቶ መኖር ጀምሯል። ከእለታት አንድ ቀን ትዝ አለችውና ለምን ሄጄ አልጠይቃትም፣ ለምን አልዘይራትም ይልና ሊጠይቃት እንግዲህ ይመጣል። ምስቱን ከጓደኞቼ ጋር እንዲህ ልወጣ ነው ይልና ወደ ቤቷ ወደ ቤተሰቦቿ ይወስዳትና እሱ ወደዚች አሮጊት ሊጠይቃት ይመጣል። ሲመጣ አካባቢው ቤቷ ባዶ ሆኗል። ሰው የሌለበት መሆኑ እንዲያስታውቃል። በጣም እንትን ላል ይፈልጋል። ምን ቢጣራ ሊያገኛት አልቻለም። ከዛ ሰፈር ጎረቤት ምናምን ሲሄድ ሲጠይቅ ታመመች፣ ሞተች ብለው ይነግሩታል። በጣም ያዝናል፣ እጅግ በጣም ያዝናል። ከዛ የቀብሯንም ቦታ አሳዩኝንልና ቀብሯንም ያሳዩትና ሄዶ ዱዓ ያደርግላታል። በጣም ያዝናል። ከዛ በኋላ እንግዲህ ሰውም ስለሌላት ምናልባት የሰው ሜዳም ካለባት ምንም እንትን ወሲያም ያስቀመጠችው ነገር ካለ ብሎ ሲፈልግ አንድ አልጋ ምንም ነገር የላትም። ያው አሮጌት ናት ማለት እቃ የለም ልላችሁ ፈልጌ ነው። ከዛ ምንም ነገር የለም፣ የሚረባ ነገር የለም። ግን ከዛ እቃ ውስጥ ከሳጥን ውስጥ ሲያገኝ አንድ ወረቀት በክር የታሰረ ወረቀት ያገኛል ማለት ነው። ከዛም ፈቶ ሲያነበው እንግዲህ ጅዳ ባህር ዳርቻ ላይ መሬት በስሙ ተገዝቶ ወይም ተገዝቶ ይሁን የራሷ ውርስ የነበረ በሱ ስም አድርጋ ይሁን ከሁለት አንዱ ብቻ፣ ያ መሬት ደግሞ በጣም ወሳኝ የሆነ ቦታ ባለሀብቶች ባለድርጅቶች የሚፈልጉት ቦታ ነበረና ይሄንን ቦታ እንግዲህ በስሙ ተደርጎለታል ወይም በስሙ ተገዝቶለታል። ሽጦ ባለ ሚሊየን ሆነ ማለት ነው የሸጠው። እንግዲህ ይሄንን ቅሳ ከሁለት ከሶስት ቦታ እንትን ብያለሁ። አንዳንዶቹ 5 ሚሊዮን ይላሉ፣ አንዳንዶቹ 3 ሚሊዮን ይላሉ፣ አንዳንዶቹ ደግሞ 8 ሚሊዮን ብለውታል ማለት ነው የሸጠበት። ስለዚህ ለማንኛውም እንግዲህ አስባችሁታል፣ ቅሳው እዚህ ላይ ያበቃል። ሆኖም ግን ጥሩ መስራት ለራስ ነው። በጎ መስራት ለራስ ነው። ጥሩ ማሰብ ለራስ ነው። ምንም ነገር ሳያደርግ ጥሩ ነገር አስቦ ብቻዋን በመቀመጧ፣ ትልቅ ሰው በመሆኗ አስቦ ብቻ ተጠግቷት፣ ሊረዳት ተጠግቷት ሀጅም አስደረጋት፣ ኡምራም አስደረጋት። ሀጅና ኡምራ ባስደረጋት ደግሞ የሚያገኘውን አጅር አስቡት። እንደዛውም ደግሞ እሺ ብሏት ኒካ አደረገላት፣ ሙህሪም ሆናት፣ ተንከባክቦ እንደ ባል እንደ ልጅም ተንከባክቦ ወስዶ ሀጅ ሲያስደርጋት፣ ኡምራ ሲያስደርጋት የሚያገኘውን አጅር እናንተ እንግዲህ ታውቁታላችሁ። ምንም ወጪ ሳያወጣ ያኔ ኒካ አሰራ። እንደ ምንም ወጪ ሳያወጣ በጎ በማሰቡ፣ ቅን በማሰቡ ብቻ የሚሊየን ሚሊዮኖችን የሚቆጥር ሆነ ማለት ነው። እንዲሁ ጥሩ መስራት ለራስ ነው። ቅንነት ለራስ ነው። ስለዚህ ከዚህ ቅሳ እንግዲህ ወይም ከዚህ ታሪክ ያው ብዙ ተምራችሁበታል ብዬ አስባለሁ። ሴትያም ጥሩ ናት። ሐቂቃ አላህ የጀነት ያድርጋት። እሱም ካለ እድሜውን ይጠውለው፣ ሞቶ ከሆነ አላህ የጀነት ያድርገው። ይሄንን የዛሬው ቅሳ ያው ይሄንን ይመስል ነበረ። እንግዲህ ብዙ ተምራችሁበታል ብዬ አስባለሁ። አንዳንድ ወንዶች ከሰማችሁኝ ደግሞ ሀይ እንደዚህ ብላችሁ ደግሞ አሮጌት ሴቶችን ፍለጋ እንዳትሄዱ አደራችሁን። እንግዲህ እየቀለድኩ ነው። ለዛሬ ያቀረብኩት በዚሁ አበቃው። በሌላ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።